ሜላት ለፖሊስ ብር ከፍላ ባዩሽን አስወጣቻት። የወንጀሏን ቅጣት ሳታገኝም ራሴ መቅጣት ካለብኝ እቀጣለሁ እንጂ በእኔና በእሷ መካከል ማንም ሰው ገብቶ እሷን ሊያሰቃያት አይችልም አለች። ምክንያቱም የቀድሞ ጓደኝነታችን እኔና እሷ ብዙ ነገር አሳልፈናል በማለትም ብሯን ፎጭ አድርጋ ከእስር ቤት አስወጣቻት። ሌላው ደግሞ አስደንጋጩ ዜና ሀኒቾ ኤዝራን ስታገኝ በጣም በሚያሳዝን ሁኔታ የጆሮን ልብ ሰበረችው። ጆሮ አሁን በጣም እየተናደደና በጣም እየተሰማው ይገኛል። ሌላኛው እርግብ እንግዲህ በሚከብድ ሁኔታ በጭንቀት ውስጥ እንዳለች እጅ ከፍንጅ በፖሊስ ተያዘች። እናም ተምቹ እሀኒቹ አባት ቤት ያስቀመጠው ወርቅ ለወይዘሮ ሜላት ሰተት ብሎ ገባ። አቶ ኖላዊንም ቀጥታ እሀኒቾ እናት ቤት ይዞት ሄደ። ይህ ምንድን ነው ብላም ስትጠይቀው አላውቅም የሀና ቦርሳ ነው በማለትም መለሱላት። ሰላም ውድና የተከበራችሁ የቢኒ ዳና ቤተሰቦች እንዴት ናችሁ? ልኝ ሰላማችሁ ይብዛልኝ። ቻናሉን subscribe ያደረጋችሁ አበረታቱን። ውድ የሀገሬ ልጆች የተለያዩ እንዲሁም ደግሞ ደስ ደስ የሚሉ አስተማሪ ነገሮችን ይዘን እንመጣለን ማለት ነው። እንግዲህ ኖላዊ ቀጣይ part ይዘን መጥተናል ማለት ነው። ኖላዊ በጣም አስተማሪና ደስ የሚል ድራማ ነው። ከሱ ብዙ ነገር እኔ ለራሴ ተምሬያለሁ ማለት ነው። እናም በብዙ ሁኔታ አብዛኞቻችን በውሸት ወይም ደግሞ በጣም መጥፎ ነገሮችን በተደራራቢ እያደረግን የራሳችንን ጥቅም ስንፈልግ መጨረሻ ላይ ውጤታማም ሳንሆን ከዛ ከምንፈልገው ነገር ሳንደርስ እንዲሁ መካከል ቦታ ላይ እንደምንቀርም ተምሬበታለሁ እኔ ለራሴ ማለት ነው። እንግዲህ ዛሬ ወደፊትስ ወይዘሮ ሜላት ምን አይነት ውሳኔ ወሰነች ለሚለው፣ ወይዘሮ ሜላት ያደረገችው ነገር አንድ ሰው በወንጀሉ መቀጣት ሲኖርበት፣ ነገር ግን ወይዘሮ ሜላት አዩሽን አስወጣቻት። ምክንያቱም በልጅነታቸው ጀምረው እስካሁን ባሉበት የህይወት ደረጃ ድረስ አብረው የኖሩና መጥፎና ጥሩ ነገሮችንም አብረው ያሳለፉ በመሆናቸው ጓደኛዬን ምንም ቢሆን አሳልፌ ልሰጣት አልችልም። እናም ተጎኗ የሚሆን ማንም ሰው የለም፣ ቤተሰብም የላትም። እንዲሁም ደግሞ ከእስር ቤት የምትወጣበት አቅም የላትም። መቅጣት ካለብኝ ጓደኛዬን በራሴ በበደለች በደል በሙሉ ወንጀለኛ በሆነችበትም ምክንያት ራሴ መቅጣት አለብኝ። እኔና እሷ ልንፈታው ይገባል እንጂ ማንም ሰው በመካከላችን መግባት የለበትም በማለትም ለአቶ ኖላዊ ነገረቻቸው። አቶ ኖላዊንም ይህ ነገር እንዴት ነው? እሷ እኮ ወንጀለኛ ናት። በጣም ብዙ ነገር በተደጋጋሚ ወንጀል ስትሰራ ኖራለች። እናም ፈጣሪ ብሎ ደግሞ ወንጀሏን አጋልጦ እስር ቤት እስከገባይ ድረስ የወንጀሏን ቅጣት ማግኘት አለባት ብለው ነገሯት። ወይዘሮ ሜላት ግን በፍጹም እስር ቤት ያለችበትን ቦታ አሳዩኝ፣ በእኔና በእሷ መካከል ማንም ሰው ገብቶ እንዳሰቃያት አልፈልግም ስትልም አቶ ኖላዊንም ማንም ሰው እኮ አልገባባችሁም፣ ህግ ነው በመካከላችሁ የገባው። ስለዚህ ህግ ደግሞ ወንጀሏን አጣርቶ ጥሩ ደረጃ ላይ እንዳልሆነችና አሁንም በተደጋጋሚ መጥፎ ወንጀል እንደምትሰራ ስለተረዳ አስሯታል። እናም ይቺ ወንጀለኛ በህግ የተፈረደባትን ቅጣት መቀበል አለባት ብለው መለሱላት። ህግም ቢሆን በእኔና በእሷ መካከል አያገባውም ስትልም አቶ ኖላዊንም እሺ ግን እኮ ያንቺ ወንጀል ብቻ አይደለም እሷን ያሳዛት፣ ነገር ግን ሌላም ተጨማሪ አስከፊ ወንጀል ስትሰራ ተገኝታለች። በሽጉጥ አንዷን እያስፈራራች ገንዘብ ልትቀማ ስትል ነው የተያዘችው ሲሏትም ስለሱ አያገባኝም ስለ ራሴ ብቻ ነው በማለትም ብዙ ብር ይዛ ሂዳ እንደምታስፈታት ለአቶ ኖላዊ ነገረቻቸው። አቶ ኖላዊንም እሺ እስር ቤቱን ጠይቄ ያለችበትን ሁኔታ እነግርሻለሁ ብለው መለሱላት። ግን ለማንም እንዳትናገሩ ብላ ቃል አስገበቻቸው። እርሳቸውም እሺ በማለት ቃል ገቡላት። እናም ያለችበትን እስር ቤት ሲያሳዩት ቀጥ ብላ ሄዳ አስፈታቻት። በጣም ብዙ ብር ለፖሊሱ ሰጥታ። ሌላው ነገር እንግዲህ ሀኒቹ አሁን አዲስ ትምህርት ቤት የተዋወቀችው ልጅ ኤዝራን እሱን በማግኘት ጆሮ እሷን ሊሸኝ ትምህርት ቤት ድረስ ሄደ። በጣም ናፍቃውና በጣም ከምንም በላይ እሷን ማግኘት ፈልጎ ነበረ። እንዳገኛትም በጣም እየቀለደ መስሎ የውስጥ የውስጡን እየነገራን ነበር። ሀኒ ደግሞ ይህን ያክል ናፍቅ ያለው ማለት ነው፣ ይችን አንድ ቀን ብለይ በጣም ወሬ ጨምረሃል አለችው። ከዛም ነው ብለሽ ነው ናፍቀሽኝ ነው እማስበው በጣም አንቺን ነው ሌትም ቀንም አላት። በቀን ስንት ጊዜ ታስበኛለህ ስትለውም አንድ ጊዜ አንድ ጊዜ ብቻ አለችው። እሱም አዎ ለምሳሌ ጠዋት ስነሳ ጀምሬ አስብሻለሁ፣ ማታ ደግሞ እንቅልፍ ሲወስደኝ እስከሚወስደኝ አስብሻለሁ አላት። እና ታዲያ ይሄ አንድ ጊዜ አይባልም ሲላት፣ እንዴ ይሄማ ማለት 24 ሰዓት ታስበኛለህ ማለት ነው አለችው። ከዛ እሱም እንግዲህ ከጧት አንስቶ እንቅልፍ እስከሚወስደኝ ድረስ ማሰብ አንድ ብዬ ነው የሚቆጥረው በማለትም እያንጸባረቀላት እያለ ነገር ግን ኢዝራ መጥቶ ላጣርጎ ይዟት ሄደ። በዛን ሰዓት ትምህርት ቤት ልሸኝሽ እኮ ነው የመጣሁት የተስማማ ነው እንደዛ ነው ሲላትም በቃ አንተ ሂድ ኢዝራ አለ ከሱ ጋር ሄዳለሁ አለች። ኢዝራ እቅፍ አድርጓ ሲሄድ የመጨረሻ ተበሳጨና ጆሮ ተናደደ። ከዛም ተመልሶ ቁጭ ባለበት አቶ ኖላዊ መጡ። ምን ሆነህ ነው ሲሉት ምንም እናንተ ሲሄድ ደበረ አንቾ ናታ ቻው ቻው አለችኝ አላቸው። ቻው ቻው ምንድን ነው ወደ የት ሀገር የምትወጣ አስመሰልካት እኮ ሲሉትም አላውቅም ያው በሉት አለ። እንዴት እኔ ትምህርት ቤት ልሸኛት ቀጥታ ተነጋግረን ሂደን የሆነ ልጅ መጥቶ ይዟት ሄደ አለ። እንዴ ልጁ ማን ነው? አላውቅም። የትምህርት ቤት ጓደኛዋ ነው አሉት። አዎ ነው መሰለኝ ሲልም ታዲያ እኮ ትምህርት ቤት ነው የሄዱት፣ የት የምትሄድ አደረግከው? አላውቅም። እንዴ ሌላው ደግሞ ወደ ትምህርት ቤት አይደል እንደ ሄዱት ብለው ሲጠይቁትም አዎ ወደ ትምህርት ቤት መሰለኝ በማለትም ነገራቸው። ተምቹ ደግሞ ቀጥታ ወደ ፍቅረኛው ጋር ሄደ። እናም ፍቅረኛው እርግብ አሁን በጣም እየተጨናነቀች ነበረ። ምክንያቱም የሜሮን መጥፋት እያሳሰባት ነው። በዛን ሰዓት ተምቹ በር ከፍቶ ሲገባ ከመጣ ለምን ምን ልትሰራ ስትለውም በቃ እና እኔ እየፈለግኩ አልነበረ አገር ሙሉ ከተማ ሙሉ እኮ አልቀረኝም አለችው። ከዛ እሱም የምርሽን ነው? አዎ እና ሲልም በቃ አዲስ ነገር አለ ልነግርሽ ነው ቦርሳይስ አለችው። እንደ አዲስ ነገር አለ ከሱ በፊት ቦርሳውን ሆነ ቤት አስቀምጨዋለሁ አላት። ምንድን ነው? በቃ ጓደኛሽና አክስትሽ በእስር ቤት ውስጥ ተገኝተዋል ማለት አለቀልሽ በለኝ ስትለውም እርግብ እኔ እያለሁ አንቺ ምንም አትሆኝም። ስለዚህ አክስትሽ ደግሞ ወንጀሏ ይፋ ወጥቶ ጊዜው ደርሶ በቃ ተይዛለች አላት። እኔም አይቀርልኝም እኔስ ወንጀል ስሰራ አይደል የኖርኩት ስትለውም ቢሆንም አንቺ ተገደሽ እንጂ ፈልገሽ እንዳላደርግሽው ማንም ያውቃል። ስለዚህ እኔ እያለሁ ምንም አትሆኝም አላት። ከዛ እሺ በቃ ቦርሳያን ግን የት ነው ያረከው? እዛ ሆነ ሰው ቤት ይኸውልህ፣ እሱም ቦርሳ ከኔ ውጭ ማንም እንድነካው አልፈልግም አለችው። ለምን በቃ ስትለው እንደ ፈረንጅ የተቀበረበት አስመሰልሽው እኮ ምንድን ነው ውስጡ ያለው? ይህም ቦርሳ ለማየት እኔም ጓጓ አላት። ይኸውልህ ተምቹ በጣም የምወደው ያስቀመጥኩት እቃ አለ፣ ስለዚህ ማንም እንድነካው አልፈልግም አለችው። እሺ በቃ አሁን እንሂድ ስትለው አሁን መሽቷል፣ በቃ እንዴ ሌላ ጊዜ ምን እየሆንሽ ነው አላት። ጠዋት ከዛ በቃ ልሄድ ሲላትም ወዴ ነው የምትሄደው? አትሄድም እንዴ እርግብ እዚህ ልደር እያልሽኝ ነው? አዎ ታድራለህ፣ የትም አትሄድም ስትለው እሺ በቃ ደስ ታለሽ በማለትም እርግብ ጋር አደረ። ግን እዚህ የምታድረው እኮ ጠዋት ቦርሳ ይዘኝ እንድትር ነው ስትለው እሺ በቃ ይዤ እሄዳለሁ በማለትም ተስማሙ። ጠዋት ቦርሳውን አስቀመጡበት ቤት ሲሄዱ እንግዲህ አቶ ኖላዊ ለወይዘሮ ሜላት ያንን ወርቅ የያዘ ቦርሳ አስረክበዋል። ያንቾ መስሏቸው ከዛ ሰውየው የለም በማለትም ተምቹ ሲመለስ የመጨረሻ አበደች። እናም መጨረሻ ላይ ግን ፖሊስ እርግብን ይዟት ሄደ። ተምቹ አሁን የሚሆነው ግራ ገባው እና በጣም በሚከብድ ሁኔታ እርግብም እዛው እስር ቤት ገብታለች። አንዳንድ ጊዜ ጥሩ ነገር እየመሰሉን እያሳሳቁ መጥፎ ነገሮችን በተደጋጋሚ ማድረግ ምን ያክል ዋጋ እንደሚያስከፍልም ከነ ወይዘሮ ባዩሽ ተምሬበታለሁ ማለት ነው። እና ብዙ ጊዜ ገንዘብን ማግኘት ካለብን በራሳችን ጥረን ግረን ቢሆን የተሻለ ነው። በሰው የሆነ ግን ፍርድ ከፈጣሪ እንጂ ከሰው አይደለም። እናም አንዳንዴ የሰው ልጅ ትተን ገንዘብን ብቻ ስናጠብቅ ብዙ የምናጣቸው ነገሮች አሉ። እናም በጣም ብዙ አስተማሪ የሆነ እንዲሁም ራሳችንን የምንጠይቅበት ኖላዊ በጣም እጅግ የሚያስደስት ነገር ነው። ሌላው እንግዲህ እርግብ በመታሰሯ በጣም እየተሰቃየ ይገኛል። ሀኒቾም የሰማችው እናቷ ተደውሎላት እናትሽ እኮ ሜላትን ወይዘሮ ሜላት ባዩሽን አስወጣቻት ሲሏት ነበረ። ቻናሉን subscribe እያደረጋችሁ